ብሩክና ኤፍራታ ቁጭ ብሎ ሲያወሩ ኤፍራታ እንግዲህ ድምፁን የብሩክን እየቀዳችው ነበር። ከዛም እንግዲህ አላወቀም። መጨረሻ ላይ ግን ሲያት ስልኳን በጣም በፈገግታ ታያለች። ከዛ ቆይ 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 ኤፍራታ እስካሁን ያወራሁትን እየቀዳሽ ነበር እንዴ ይላታል። አይ አልቀዳውክም ብላ ስትደናበር ዳጣ ትመጣለች። ብሩክና ኤፍራታ እየተጨቃጨቁ እያለ ምንድን ነው እሱ ያወራሁትን እየቀዳሽ ነው ስትል ሰማሁ። በቃ ብሩክ አብሽር ተወው ለእኔ ተወው ትለዋለች። ሞገስና ማህሌትም እንግዲህ ከሄዱበት ይመጣሉ። ከዛ እንግዲህ እነሱ ይቀመጣሉ። ከዛ ዳጣ የምትደግፋቸው የምታጥናናቸው መስላ የማህሌትንም የኤፍራታንም ስልክ ትወስድባቸዋለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናል የቤተሰቦች የምወዳችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዙ ትርፍርፍ ይበልኝ እያልኩ ዛሬም እንደተለመደው ምሳሌ ቀጣዩን ክፍል ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የምትመጡ ቤተሰቦች ቻናል subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ቪዲዮውን በ like ጀምሩ፣ እስከ መጨረሻው ድረስ ተከታተሉ ማለት ነው። እንግዲህ ማህሌት ያው ብሩክ ከተኮሰባት ጀምሮ እግሯን ታማለች፣ እንደ ልቧ መንቀሳቀስ አትችልም። ነገር ግን ተንኮሏን አልተወችም። አሁንም ብሩክን በምርጫ ስንትን ብለዋለች፣ አስመርጠዋለች ወይ ቤትና ንብረቱ እንዳይሸጥ ወይም ደግሞ ከተሸጠ እቤት ተመልሳ መግባት እንዳለባት ካለዛ እንደምትከሰው ይነግራታል። ብሩክም ደግሞ አስረግጦ ይነግራታል። ከአንቺ ጋር ከምኖር ሞቴን እመርጣለሁ፣ ስለዚህ መቼም አላደርገውም፣ በቃ ክሱን አንሽልኝ፣ የፍርድ ቤት እገዳውን አንሽልኝ ብላት እሷም አላነሳም ምርጫ ሰጥቻለሁ ብላ ተነሳ ስትሄድ ዳጣ ትደግፋቸዋለች ሁለቱንም። ከዛ እንግዲህ የማህሌትንም የኤፍራታንም ስልክ ትወስዳለች። ኤፍራታ ስልክ ላይ የብሩክ ድምፅ አለ። ማህሌት ላይ ደግሞ ባለፈው የሞገስን ፋይል ሰርቃ ነበረ። ከዛ እንግዲህ ሁለቱንም እንድትሰርቅ ተነግረውና የሁለቱንም ስልክ ትወስዳለች። እነሱ ወደ ቤታቸው ይሄዳሉ ማለት ነው። ከዛ እንግዲህ ሞገስ ዳጣን ያገኛታል። ከዛ እንዴት አደረግሽ አጨለልሽ ምናምን ስላት ሁለቱንም ስልክ ላጥ አድርጋ ታሳያቸዋለች። እንዴ የኤፍራታንም አዎ ሞገስ ብሩክ እኮ ድምፄን ቀዳች ምናምን ሲል ስለሰማው አጨለልኳት ትላለች። በቃ አሁን ፋይሉን እናጥፋ ይሉና ሁለቱም ስልክ ላይ ያለውን ፋይል ሙልጭ አድርገው format ያደርጋሉ። ከዛ እንግዲህ ሞገስ የማህሌትንም የኤፍራታንም ስልክ ይመልስላቸዋል። ከዛ እንግዲህ ኤፍራታና ማህሌት ቤት ቁጭ ብለው እያወሩ ቆይ ምን ማድረግ አለብሽ እንግዲህ እዚህ ልትቀመጭ ነው? ይቺ ቤቷ አትበቃንም፣ ትንሽ ናት በጣም፣ ስለዚህ መመለስ ይኖርብሻል ትላታለች። ብሩክ እኮ እምቢ ብሏል ገግሟል ትላታለች። ከዛም እሺ ምን ማድረግ ነው ያለብሽ? በቃ ምርጫ ሰጥቼዋለሁ፣ በምርጫው መጠቀሚያን ካለዛ እስር ቤት ይበሰብሳታል ብላ ተናግራታለች። አዎ መመለስ አለብሽ ወደ ቤት ካለዛ ነገሮች ከባድ ነው። እስኪ ስልኬን አምጪው ቻርጅ ላይ የጋና ያረፍሽ እሱ ጋር ነው ቻርጅ ያረኩት ትላታለች። ከዛ እንግዲህ ኤፍራታ ስልኩን ተወስድና ቆይ ምን አይነት ሰው ነው ያመጣብን? ሞገስ ባይኖር እኮ ስልካችንን አጨልላን ነበረ ትላታለች። አዎ ብላ ስልኩ ላይ ፋይሉን ስታየው ምንም አይነት ፋይል የለም። ወይኔ ጉዴ! በቆይ እኛ ቤት እርግማን አለ እንዴ? ተረግመናል እንዴ? ቆይ አንዳችን የማይሳካልን ምንድን ነው? ሁል ጊዜ ሽንፈት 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 እያለች ማለት ስትማረር ኤፍራታም ስልኳን ብድግ አርጋ ስታይ እሷ የእሷን ፋይል እንደጠፋ ትነግራታለች። ይሄ የተረገመ የእሱ እጅ ይኖርበት ይሆናል፣ ምናልባት እኮ እሱ ይሆናል እያለች ሞገስን መሳደብ ትጀምራለች ማህሌት። ከዛ እሺ ምንድን በቃ እስር ቤት ይበሰብሳታል፣ መታሰር አለበት ትልና ማህሌት ትወስናለች። በቃ አንቺ ደስ እንዳለሽ ወስኝ፣ ግን ማህሌት ምሳሌ ብትታከም ምን ባደርግለት ይቅርታ ያደርግልኛል፣ ምን ባደርግለት ነው ከእሱ ጋር መኖር የምችለው ትላታለች። ምሳሌ ብትታከምና ምሳሌ ብትድን ምናልባት አብራችሁ ትኖሩ ይሆናል፣ ባዶ ቤት ምንም የሌለበት ምንም ሀብት ሳይኖር ትላታለች። ከዛ አይ መታሰር አለበት፣ እንዲሁም ኃይሌንም ማወቅ አለበት፣ ምን ያክል ጠንካራ እንደሆንኩ ሊያውቅ ይገባል ብላ ማህሌት ትወስናለች። ከዛ እንግዲህ ሞገስ ከዳጣ ጋር ይገናኛሉ። እኛ እኮ እናንተ ቆይ ሀብታም ነህ ልበል ትለዋለች። ማለት አዎ ነበርኩ፣ በፊት ክፉ ነበርኩ። አይ እኔ ክፉ ሰው አልወድም፣ ዞር በል ካጠገቤ ስትለው በፊት እኮ ነው ያልኩሽ፣ አሁን እኮ ክፉ አይደለሁም ይላታል። ከዛ ብሩኬ ግን በጣም ሲያሳዝን፣ በጣም ያሳዝናል፣ በጣም ጥሩ ሰው ይመስላል ትለዋለች። አዎ ሲበዛ ጥሩ ሰው፣ በጣም ጥሩና መልካም ሰው ነው ትለዋለች። ከዛ የሆነች ደግሞ ጣፋጭ ልጅ ያለችው ልጅቷን ባያት ጩጬዋን ባያት ግን በጣም ደስ ይለኛል።
ታዲያ ምን ችግር አለ? አሳይሻለሁ፣ ወስድሻለሁ ቤት። እንዴ እቤት ምናምን ሲሄድ አይቆጡም እንዴ? አረ ብሩክ ጣጣ የለውም አይቆጣም ትለዋለች። ከዛ እንግዲህ ብሩክ ከምሳሌ ጋር እያወሩ ማህሌትስ ሞተች እንዴ ስትለው አይ አልሞተችም፣ ትመጣለች እዚህ ቤት፣ አይ አትመጣም፣ yes yes እያለች ከዛ ቅድስት እንጠራለች። ቅድስት አይ አይደለም እማዬ ብላ ስጠራት እንዲሁም ምሳሌ ምን ሆነሻል? ከዛ ቅድስት ትመጣለች። አቤት ምሳሌ የት ናት አለች። እማዬ እማዬ ለምንሽ ከዚህ በኋላ እንዴ እሷ እኮ እናትሽ አይደለችም እንደ እናትሽ ትሆንልሻለች ነው ያልኩሽ። ስለዚህ ምን ሆነሽ ነው ይላታል። ከዛ ምሳሌ ታኮርፋለች። ከዛ ቅድስት በጆሮዋ ብሩክ ጋሼ በሌለበት እንደፈለገሽ እማዬ ትኛለሽ፣ በቃ አሁን ሂጂ ግቢና እረፍት አድርጊ ትላታለች። እንግዲህ አባቷን ስማ ወደ ክፍሏ ትገባለች። ከዛ ቅድስት እሺ ጋሼ የምሳሌ ነገርስ ማህሌትስ እንዴት ናት? ማህሌት ደህና ነች። ያው ከዚህ በኋላ ከኔ ጋር መኖር እንደምትፈልግ ካለዛ እገዳውን እንደማታነሳልኝ ምርጫ ሰጥታኛለች። ታዲያ ይሄ እኮ ቀላል ነው፣ እኔ ከዚህ ቤት ወጣለሁ፣ እሷ ትገባለች ትለዋለች ማለት ነው። ከዛ አይ በፍጹም አይሆንም እንዲህ ምሳሌን አስባት እንጂ ምሳሌ ስትለዋለች። እሷ ብታሰር 10 አመት 6 አመት ወይ 6 ወር ነው። ስለዚህ ምሳሌን በእሷ ምክንያት ማጣት አለቃትም ብሎ ለማንኛውም ለአንቺ አደራ ሰጥቼሻለሁ። እኔ እኮ ላሳክማት አልችልም። ምግብ ልሰራላት ላቀርብላት ብቻ ነው የምችለው፣ ሕክምናውን ላደርግላት አልችልም ትለዋለች። የፈጠራት አምላክ ያውቃል፣ እሱስ ልክ ነህ፣ ፈጣሪ ሁሉን ነገር ያውቃል ትለዋለች። ከዛ እንግዲህ ተነስታ ትሄዳለች። ሞገስና ዳጣ እነ ብሩክ ቤት ይመጣሉ። ከዛ ቅድስት ስከፍትላቸው ገፋ አድርጋ ታልፋለች። እንዴ ይቺ ማናት እንዴ ደግሞ ዛሬ ምን ያሰው ቅድስት ምን ሆነሻል? አኮርፈሻል እንዴ? ዛሬም እንዳኮረፍሽ ነሽ? በጣም ይቅርታ በቃ ይላታል ሞገስ። ከዛ ምንም አላለችው፣ ዝም ብላ ወደ ክችኗ ትገባለች። አንተ ቤቱ የሌለ ይመስጣል። በቃ የታለች ልጅቷ ጭጫዋን አይቻት ልሄዳ ትላለች። ከዛ ብሩክ ይመጣና እንዲህ እንዴት መጣሽ እንዴት መጣሽ አይባልም ትለዋለች። ከዛ እንግዲህ አይ ስለመጣሽ ደስ ብሎኛል የሆነ ነገር ስትናገር ከዛ እንዴ እኔ ዳጣ ተወድጄ እንጂ ተገድጄ ማንም ቤት አልቀመጥም ብድግ ትላለች። እንዴ ሞገስ ብሩክ ምን ሆነ ነው? የኤፍራታ የቀዳችውን ቪዲዮ እኮ ያጠፋችልህ እሷ ናት። እውነት እሷ ናት። በጣም አመሰግናለሁ። ቁጭ በይ ይላታል ማለት ነው። ምክንያቱም የሆነ ነገር ሲናገራት በጣም ተበሳጭታ ነበረ። ከዛ እንግዲህ እንድትቀመጥና ምሳሌን ማየትም እንደምትችል ይነግራታል። እሺ ጩጩ ያነች ስትለው አሁን ተኝታለች፣ ስትነሳ ታያታለሽ ይላታል። ከዛ ትገባና ቅድስት ጋር ትሄዳለች። ቆይ አንቺ የብሩኬ የሞገስ ይቅርታ የብሩክ ፎንቅ አለብሽ እንዴ? ይቺ ልጅማ የመቼ ፎንቅ አለባት? እኔ እኮ ከሰማይ አንስታ እስከ ምድር ድረስ ነው ባይኗ ያፈረጠችኝ ትለዋለች። ከዛ እንግዲህ ብሩክ እንዴት ብሎ ወሬ ያስቀይሳል። ከዛ እንግዲህ ግን አንቺ ብሩኬ በጣም የሌለ ጥሩ ሰው ነው ትላታለች። አዎ ምን ዋጋ አለው? ቆያቺ ምን ናት? ሚስቱ ናት። አይ የእሷስ እንኳንስ የእሷ ልጅ አልሆነች እያለች ቅድስት እንግዲህ አይ ለምሳሌም ቢሆን አንድ እያቁላታል ገና አሁን ካፍሽ ቁም ነገር ወጣ ትላታለች። እሺ ምሳሌ አልተነሳችም፣ ጩጩ ያስትላት አልተነሳችም፣ ሂጂና ያታ ተነስታ እንደሆነ ትላታለች። ከዛ እንግዲህ ዳጣ ወደ ምሳሌ ክፍል ትገባለች። ከዛ ምሳሌ ጋር ትሄድና ወይኔ ስታምር ብላ ደግማ ደጋግማ ጉንጯንም ግንባሯንም ምኗንም ትስማታለች። ከዛ ምሳሌ ትነቃና ትደነግጣለች። አይዞሽ ማነሽ አንቺ? እኔ ዳጣ እባላለሁ። ማንሽ? ከየት መጣሽ አንቺ? የማነሽ ነሽ? ማህሌት እናትሽ ናት? እናቴ አይደለችም። እናትሽ የእናት ታዲያ ማነች? አላቃትም ትላታለች። እንኳንም ማህሌት እናትሽ ያልሆነች ከሷስ እንኳንስ አንቺን የመሰለች ከሷ አልተወለደ እያለች ትነግራታለች። በቃ በእናትሽ አባሽን እስኪ ዳጣን አጫዋች ብላ ትቅጠርልኝ በይው ቅጠርልኝ በይው። አይ አልፈልግም እምብዬው ትላታለች። ከዛ እሺ ቡሌ ምን ይምጣልሽ? ምን ትላታለች። ምግብ ምን ይምጣልሽ ማለት አይ ምግብ ቅድስት ናት የምትሰራልኝ ትላታለች ማለት ነው። ከዛ እንግዲህ ዳጣ እንደዛ እያለች አንተ ልጅህ የሌለ ጣፋጭ ናት፣ በጣም ነው የምታምረው፣ በጣም ቆንጅዬ ልጅ አለች ትላለች። ከዛ እንግዲህ ሉላ ለሞገስም ላይ የከፈለችውን መስዋዕትነት እያነሳች በጣም እንትን ትላለች። እሱም ያሰቃያታል። በግድ ወድሻለሁ፣ አፈቅርሃለሁ በይኝ እያለ በጣም ነው የሚያሰቃያት። አሁንም ልብሽ ሞገስ ጋ ነው፣ እኔ የምፈልገው ወድሃለሁ፣ አፈቅርሃለሁ።